السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين أما بعد። ባለፈው ደርስ ኒካህ ማለት ምን ማለት እንደሆነ፣ ዓላማው ምን እንደሆነ፣ ጠቀሜታዎቹ ምንና ምን እንደሆኑ አይተናል። መጨረሻ ላይም የነቢን ዓለይሂ ሰላቱ ወሰላም ቡኻሪና ሙስሊም ሰሒሓቸው ላይ የዘገቡትን ያ ማዕሸረ ሸባብ መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ የሚለውን ሐዲስ ጠቀል ባለ መልኩ አይተን በቀጣይ ደርስ እንደምናብራራው ገልጸን ቆመናል። ሼኹ ረሒመሁላህ ተዓላ ምን አሉ? ወሁወ ሚን ሱነኒል ሙርሰሊና ካሉ በኋላ ጋብቻ የነቢያት ሱና መሆኑን ከገለጹ በኋላ ወፊል ሐዲቲ ሶሒህ በሆነ ሐዲስ ያ ማዕሸረ ሸባቢ ወጣቶች ሆይ መን እስተጣዐ ሚንኩም ልባአተ ከእናንተ ውስጥ የትዳርን ጣጣ የቻለ ሰው ለማግባት ብቁ የሆነ ሰው ፈልየተዘወጀ ያግባ። ፈኢነሁ ጋብቻ ትዳር አገዱ ሊልበሰሪ አይንን ሰበር ለማድረግ ያግዛል ይረዳል። ወአሕሰኑ ሊልፈርጅ ብልትንም ከሐራም ከዝሙት ይጠብቃል። ወመን ለም የስተጢዕ ይሄን ማድረግ ያልቻለ ሰው ለትዳር ብቁ ያልሆነ ሰው ፈዓለይህ ቢሰውሚ በጾም አደራው ጾምን ያብዛል። ፈኢነሁ ጾም ለሁ ለስሜት ዊጃኡን ማሰሪያ ነው መቀነሻ ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም ረሒመሁሙላህ ተዓላ ሰሒሓቸው ላይ ዘግበውታል። ይህ ሐዲስ ጋብቻን በተመለከተ በተደጋጋሚ ከሚጠቀሱ ሐዲሶች መሃል አንዱ ነው። እጅግ በጣም ትልቅ የሆነ ሐዲስም ጭምር ነው። ነቢያችን ዓለይሂ ሰላቱ ወሰላም ሐዲሱ ላይ ያ ማዕሸረ ሸባብ ብለው ንግግራቸውን ጀምረዋል። እናንተ ወጣቶች ሆይ ማለት ነው። እናንተ ወጣቶች ሆይ፣ የወጣቶች ስብስብ ሆይ ሲሉ ወጣትን በሙሉ የሚያካትት ጥሪ ነው ያደረጉት ነቢያችን ዓለይሂ ሰላቱ ወሰላም። ሁሉም ትዳር የሚያስፈልገው ከመሆኑም ጋር ነቢ ዓለይሂ ሰላቱ ወሰላም በዚህ ንግግራቸው ወጣቶችን ጠርተው አናግረዋል። የወጣትነት እድሜ ለአካለ መጠን ከደረሱበት ጊዜ ጀምሮ 40 ዓመት እስኪሞላ ያለው ነው። በተለይ እንደ ሸሪዓ ሌሎችም ተሕዲዶችና ገደቦች ተሰጥተውታል። ወላኪን የተመረጠው ወጣትነት ከ15 እስከ 40 ያለው የእድሜ ክልል ነው። በዚህ እድሜ ላይ ያሉ ሰዎችን ለይተው ያ ማዕሸረ ሸባብ ያሉበት ወጣቶች ሆይ አግቡ ያሉበት ምክንያት ብዙ ጊዜ ለተቃራኒ ጾታ ፊትና የሚጋለጠው ወጣቱ ነው፣ ከወንዱም ከሴቱም። እድሜያቸው የገፉት ህይወት ብዙ ነገር ታስተምራቸዋለች። ስሜትን የመከተልን መዘዝ ያውቃሉ። እድሜያቸው በገፋ ቁጥርም ኢማናቸው እየጠነከረ ይሄዳል። ሙስሊሞች ሙእሚኖች ከሆኑ ወጣቱ ከህይወትም ብዙ የተማረው ነገር አይኖረውም። ኢማኑን ዲኑንም በተመለከተ ብዙ ጊዜ ስሜቱን መቆጣጠር ሊከብደው ይችላል፣ ሊታለል ይችላል። ከማንም በላይ ጥንቃቄ የሚያስፈልገው ሊፈተን የሚችለው ወጣቱ በመሆኑ ሁሉም ማግባት የሚጠበቅበት ከመሆኑ ጋር ወጣቶች ሆይ የህይወትን ጣጣ የቻለ ያግባ ብለው ወጣቶችን ከስሰዋል ዓለይሂ ሰላቱ ወሰላም። በዚሁ ጥሪ መሰረት ወጣቱ ፊቱን ወደ ትዳር ሊያዞር ይገባዋል። ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉን ረሒም የተባለላቸው አዛኙ ሩህሩሁ ነቢ ዓለይሂ ሰላቱ ወሰላም ወጣቶች ሆይ አግቡ እያሉ እየመከሩ ነው። እንደ ነቢዩ ለኡማው የሚጨነቅ ማንም የለም። ከወለዱን ወላጆቻቸው ይበልጥ ለእኛ የሚያስቡ ሰው ናቸው ዓለይሂ ሰላቱ ወሰላም። አግቡ ብለው ከማዘዛቸው ጋር ማግባት የማይችሉትን ይድሩ ነበር ዓለይሂ ሰላቱ ወሰላም። አንዳንድ ጓደኞቻቸውንም አግብተሃል እንዴ ብለው ይጠይቁ ነበር። ወንዶችን ብቻ ሳይሆን ሴቶችንም ጭምር። አዛቱ በዕሊን አንቲ አሏት አንዷን፣ ባለ ትዳር ነሽ እንዴ አሏት። አዎን አለቻቸው። ለባልሽ እንዴት ነሽ ብለው ሁሉ ጠይቀዋል። ትዳር ውስጥ ያሉትንም ትዳራቸው ምን እንደሚመስል ይጠይቃሉ። የሁሉም አባት ናቸውና ዓለይሂ ሰላቱ ወሰላም። ጁለይቢብ በመባል የሚታወቀን ሰው አግብተሃል እንዴ ብለው ጠይቀውታል። እኔን ማን ይድራል ያ ረሱላላህ ብሎ መልሶላቸዋል። መልከ ጥፉ የነበረ አይን ውስጥ የማይገባ ሰው ነበር። ነብዩ ሰለላሁ ዐለይሂ ወሰለም እኔ ድርሃለሁ ብለው አንድ ቤት ሄደው አንኳኩተው ጠይቀዋል። ሰዎች ልጃቸውን ሲጠይቋቸው ለራሳቸው መስሏቸውም ረሱልን አግኝቶ ማን ይመልሳል ብለው ደስታቸውን ሲገልጹ፣ ነገር ግን ለኔ አይደለም ለጁለይቢብ ነው ሲሉ እናትየው ሐልቃ ዐቅራ እንዴት ለጁለይቢብ እድራለሁ በማለት ታዋቂ የሆነን የአረቦችን ቃል ተጠቅማለች። ይሄንማ ከማድረግ ፀጉሬ ቢረግፍ ይሻላል ብዋረድ ይሻላል እንደማለት ነው። አባቷ እናማክራት ብሎ ወደ ኋላ ለማለት ሞክሯል። በኢማን ያደገችዋ የታጨች ያለችዋ ሴት ልጅ ግን እንዴት የረሱልን ትዕዛዝ ትመልሳላችሁ? ረሱል ዓለይሂ ሰላቱ ወሰላም የሚጠቅመኝን ነገር እንጂ አያደርጉም፣ ረሱልን ታዘዙ ብላ መጨረሻ ላይ ባማረ መልኩ ረሱላችን ዓለይሂ ሰላቱ ወሰላም ጁለይቢብን ድረዋል። ሌሎች አቅመ ደካማ የሆኑ ሰዎችን የረዱ የሚድሩበት ሁኔታ ነበር። ወጣት ሆይ የረሱልን ሰለላሁ ዐለይሂ ወሰለም ጥሪ አክብር፣ አግባ። በዘመኑ ሸይጣንና ረዳቶቹ ወጣቱ ከትዳር ወደ ኋላ እንዲል እያደረጉ ነው። አቅም የለህም እያሉ አሁኑኑ የትዳር ወጥመድ ውስጥ ገብተህ ወጣትነትህን በደስታ ማሳለፍ ትተህ ልትታሰር ጭንቅ ውስጥ ልትወድቅ አይገባም እያለ አንዳንዴ በድህነት ሌላ ጊዜ ደግሞ እዚህ ግባ በማይባል በተልካሻ ምክንያት ወጣቱን ከትዳር የሚያስፈራሩ ሰዎች በዝተዋል። የሚረዝቀው አላህ ነው ተባረከ ወተዓላ። ለብቻ ለመኖር የምታወጣው ወጪም ቤት መስርተህ ብስሚላህ ብለህ ወጪ ካደረግከው ለአንተም ለእህትህም ለልጆችህም ጭምር ይበቃል። አላህም በረካ ያደርገዋል። ጤነኛ የሆነ በሙሉ ውስጡ ላይ የተቃራኒ ጾታ ፍላጎት ይኖራል። ይህም ፍላጎትህን በሸሪዓው መሰረት ካላሳካኸው ሐራምን ማሰቡ፣ አላህ ይጠብቀን፣ ዲን ላይ ጠንካራ ካልሆኑ ሐራም ላይ መውደቁ፣ ለተለያዩ ፈተናዎች መዳረጉ የማይቀር ነገር። ስለዚህ ነቢ ዓለይሂ ሰላቱ ወሰላም አግባ ብለው መክረውሃል። የነቢን ዓለይሂ ሰላቱ ወሰላም ትእዛዝ እንኳ ተግባራዊ ለማድረግ ባለፈው ደርስ እንደተጠቀሰው የነቢያት ሱና ነው። ነቢያትን ለመከተል ብለው እንኳ አግባ፣ ሴቷም ታግባ፣ ለትዳር ከደረሰች ዲኑ ጥሩ የሆነ ሰው ከመጣ እሺ ትበል። ወጣቱን ብቻ ሳይሆን አግባ ያሉት ነቢ ሰለላሁ ዐለይሂ ወሰለም ወላጆችንም إذا أتاكم من ترضون دينه وخلقه فزوجوه ብላ ዲኑን አኽላቁን የምትወዱ ሰው ከመጣ ስጡት፣ ዳሩት ብላ ያላደረጋችሁ እንደሆነ ፈሳድ ይስፋፋል ብለዋል። እያየነው ነው ይሄን የነቢን ዓለይሂ ሰላቱ ወሰላም ንግግር ውጤቱ። ወጣቱ ማግባት እየፈለገ ሴቷም ትዳር መያዝ እየፈለገች ገና ነሽ እያሉ አንዳንዴ ለግላቸው ጥቅም ብለው ሌላ ጊዜ ባለማሰብ ትዳርን ይከለክሏታል። ሐራም ላይ ትወድቃለች። በሐራም መንገድ ይገናኛሉ። ከዛ ወላጆችም የትዳርን ጉዳይ ገራ ሊያደርጉ ይገባቸዋል። ከፍተኛ መህር ከመጠየቅ ያልሆነ መስፈርት ሸሪዓ ማይቀበለውን መስፈርት ከማስቀመጥ ጥንቃቄ ሊያደርጉ ይገባቸዋል። ወጣቱም ፈጥኖ ሊያገባና ለማግባት የሚረዱ ነገሮችን ሊያሟላ ይገባል። እድሜውን በከንቱ የሚያቃጥል እጅግ በጣም በርካታ ወጣት አለ። አይማርም፣ አያስተምርም፣ አይሰራም፣ የራሱን ወጪ አይሸፍንም። እንደዚሁ ሰዎች ላይ ሸክም ሆኖ የሚኖር ከጊዜ በኋላ ይነቃል። ይህ ሊሆን አይገባም። አላህ ጤና ከሰጠህ ጊዜ ካለህ ሰርተህ ራስህን ለውጠህ ቤተሰብ መስርት። የነቢን ዓለይሂ ሰላቱ ወሰላም ኡማ ቁጥሩን አብዛ። ሙስሊም እህትህን ከጎኗ ሆነህ እርዳ። ለሌሎች መብቃት እየቻልክ ለራስህ ብቻ አትኑር። ሸይጣን ድህነትን ስላስፈራራህ አልችልም ብለህ ወደኋላ አትበል። ጤነኛ ከሆንክና ሙያ ካለህ አሊያ ደግሞ ሰርተህ የምታመጣበት ጉልበት ካለህ በአላህ ተመክተህ ትዳር ውስጥ ግባ፣ አላህ ይረዝቅሃል። በለጋ ቀደምቶች ሪዝቅን በትዳር ፈልጉ ብለው ሁሉ ተናግረዋል። ምንም ያልነበራቸው ሰዎች ሲያገቡ የሪዝቁን በር አላህ ከፍቶላቸው፣ ስትወልድ ደግሞ የሚወለደው ሪዝቁን ይዞ ይመጣል። ምን ኖሮኝ ነው ማገባው? ምን ላበላት? ልጅ ሲወለድ እንዴት ሎን ነው ብለው በራሳቸው አቅም የሚኖሩ የሚመስላቸው ብዙ ሰዎች አሉ። መታገባትም ርዝቋን ይዛ ነው የምትመጣው። የሚወለዱ ልጆችም ርዝቃቸውን ይዘው ነው የሚመጡት። አላህ ተባረከ ወተዓላ وما من دابة في الأرض إلا على الله رزقها ብሏል። ምድር ላይ አይደለም የተከበረው ولقد كرمنا بني آدم የተባለለት የሰው ልጅ ቀርቶ دابة ምንም ተንቀሳቃሽ የለም አላህ ቢረዝቀው እንጂ ርዝቁ አላህ ላይ ቢሆን እንጂ ተብሏል። ما أريد منهم من رزق وما أريد أن يطعمون ብሏል ሌላኛው አንቀጽ ላይ።
ሰዎችንም ጂኖችንም የፈጠርኳቸው ለዒባዳ ነው፣ ርዝቃችሁን ችላችሁ ኑሩ ብዬ አልተዋቸውም፣ እኔ ነኝ መረዝቃቸው ብሏል። በታዘዝከው መሰረት ጌታህን ተገዛው፣ ቃል በገባልህ መሰረት አላህ ይረዝቅሃል። ድህነትን አትፍራ፣ አላህን ተባረከ ወተዓላ ብቻ ፍራ። ነቢዩ ሰለላሁ ዐለይሂ ወሰለም ወጣቱን አግባ ብለው ሲያዙ መን ኢስተጣዐ ሚንኩም ልባአተ ነው ያሉት። የትዳርን ጣጣ የቻለ አሉ። ማስተዳደር የሚችል ሰው ማለት ነው የተፈለገበት። ለማህር መክፈል የሚችለው ገንዘብ ያለው፣ የቤት ወጪ መሸፈን የሚችልበት፣ ማረፊያ ማዘጋጀት የሚችልበት አቅም ያለው ሰው ያግባል። ወሀከዛ ሙሉ ጤነኛ የሆነና የሚስቱን ሐቅ የአልጋ ሐቅ መጠበቅ የሚችል ሰው ጭምርም ማለት ነው። እነዚህ ሁለቱ ከተሟሉ ፊትናን የሚፈራ ሰው፣ የዝሙትን የተቃራኒ ጾታን ፊትና የሚፈራ ሰው ማግባት ይወጅብበታል። ዋጅብ ግዴታ ይሆንበታል። ስሜት በከፊል ከመኖሩ ጋር ፊትና ላይ መውደቅን የማይፈራ ሰው ማግባቱ ለሱ የጠበቀ ሱና ነው እንላለን፣ ነቢዩ ስላዘዙ። በየትኛውም መልኩ ጤነኛ የሆነና ትዳርን ለመመስረት የሚያስፈልገውን ወጪ መሸፈን የሚችልበት አቅም ያለው ሰው ላይ በሙሉ በጥቅሉ ትዳር ማድረግ ዋጅብ ነው ያሉ ዑለሞች አሉ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም يا معشر الشباب من استطاع منكم الباءة فليتزوج ብለዋል። فليتزوج أمر ነው፣ ትእዛዝ ነው። አቅም የሚለው ደግሞ ንስብ የሆነ ጉዳይ ነው። የራሴ የሆነ ቪላ ቤት ሳይኖረኝ፣ መኪና ሳይኖረኝ፣ ሱቅና መጋዘኖች ሳይኖሩኝ ብለው ወደ ኋላ የሚሉ ነገር ግን አይናቸው ሐራም የሚያይ ልባቸው ሐራም የሚያስብ ብዙዎች አሉ። አቅም ሲባል ይህ አይደለም የተፈለገው። መጠለያ ሊሆን የሚችልም ቤት በክራይም ይሁን በሆነ መልኩ ማዘጋጀት ከቻልክ፣ ቀን ላይ ሁለቴ ሶስቴ ለመብላት የሚያስፈልገውን እህል ማሟላት ከቻልክና ለማህር መክፈል የምትችለውን ገንዘብ ካገኘህ ትዳር መመስረት ይወጅብብሃል። ፍትናን የምትፈራ ከሆነ፣ ራሱን መቆጣጠር የማይችል ሰው ከሆነ፣ ሐራም የሚያይ ሐራም ላይ የሚወድቅ ሰው ከሆነ፣ ያልቻለና አቅም የሌለው ሰው ትዳር ውስጥ ሊገባ አይገባም። ትዳር ትልቅ ኃላፊነት ነው። ለዚህም ነብዩ ሰለላሁ ዐለይሂ ወሰለም መን ኢስተጣዐ ብለዋል። በማግባት የሚገኘውንም ጥቅም ጭምር ገልጸዋል። ለትዳር ለማነሳሳት የተጠቀሙት ሌላ أسلوب ነው። ፈኢነሁ አገዱ ሊልበሰር፣ ጋብቻ አይንን ሰበር ለማድረግ ይረዳል። ፈኢነሁ አይተዘውጅ ማለት ማግባት ማለት ነው። ምክንያቱም ፈልየተዘወጅ ብለዋልና። ገዱ ልበሰር አላህ ተባረከ ወተዓላ ቁርአን ላይ ካዘዘን ትእዛዞች መሃል አንዱ ነው፣ አይንን ሰበር ማድረግ። ከፊት ለፊት የሚያልፈውን ሁሉ ማየት የለብህም። ሴቷም እንደዚሁ አጅነቢ ወንድን ማየት ሐራም ነው። ባዕድ ሴትን ማየት የተከለከለ ነው። ባዕድ ወንድን ማየት የተከለከለ ነው። ዝሙትን አትቅረቡት ብሏልና አላህ ተባረከ ወተዓላ ከዝሙት መንገዶች አንዱ ተቃራኒ ጾታን በስሜት ማየት ነውና ወላ ተቅረቡ ዚና የሚለውም ጭምር እንዲህ አይነቱን እይታ ያካትታል። ለዛ ነብዩ ሰለላሁ ዐለይሂ ወሰለም አገዱ ሊልበሰር አሉ። አይንን ሰበር ለማድረግ ይረዳል አሉ። እይታህን ይቀንሳል። ከፊት ለፊት የምታለፍን ሴት ሁሉ እንዳታይ ያደርግሃል። ልብህ እንዳይበታተን ያደርጋል። ይህ ብቻም ሳይሆን ወአሕሰኑ ሊልፈርጅ አሉ፣ ብልትንም ከሐራም ይጠብቃል አሉ። ባለትዳር ከሆነ ከሌላኛዋ ሴት የሚፈልገውን ነገር ከሚስቱ ማግኘት ይችላል። በመሆኑም አይኑን ሰበር ያደርጋል። ነፍስያውን ካለ ሐራም ብትገፋፋው ባለትዳር በመሆኑ ራሱን መቆጣጠር ይችላል። በሐራም ለማድረግ ያሰበውን ነገር በሐላል ያደርጋል። ሴቷም እንደዚሁ ባለትዳር ከሆነች ከፊት ለፊቷ የሚያልፍን ወንድ ሁሉ አታይም፣ አይኗን ሰበር ታደርጋለች። ነፍስያዋ ለሐራም ብትገፋፋት ሁሉ ሐላሉ ያለ ለምን ሐራም ላይ ትላለች። ደሚሩ ቀልቡ ካልሞተ፣ ኢማኑ ዜሮ ቀልቡ ካልሞተና ኢማኑ እጅጉኑ ካልደከመ በሐላሉ አላህ የፈቀደለትን ትቶ ሐራም ላይ አይሄድም። ማግባት እየፈለጉ የማይችሉ ሰዎች አሉ። ጥረት እያደረጉ እየተመኙ ሰበቡን ሁሉ እያደረሱ ማይችሉ ሰዎች አሉ። እነሱስ ምን ያድርጉ? የኡማውን ጉዳይ በሙሉ የሚዳስሱት ነቢ ዓለይሂ ሰላቱ ወሰላም ፈመን ለም የስተጢዕ ፈዐለይሂ ቢሰውም ብለዋል። ያልቻለ ጾምን አደራው ብለዋል። ፈዐለይሂ የሚለው አገላለጽ ኢግራእ በመባል ይታወቃል። ማነሳሳት፣ መገፋፋት ማለት ነው። ጾሙ ብቻ ሳይሆን ያሉት መፍትሄው መጾም ነው ብቻ ሳይሆን ያሉት ሊጾም ይገባዋል ማለት ነው። ትእዛዝ አዘልም የሆነ ቃል ነው ማለት ነው። ፈኢነሁ ለሁ ዊጃ፣ ማግባት ያልቻለ ሰው ይጾም። መጾም ስሜትን ያረግባል፣ ስሜትን ያጠፋል እንደማለት ነው። ለዚህም ነው ቀን ጾሞ የሚውል ማታ ሲሰግድ የሚያደርሰው ሌሊቱን ተኝቶ እንደሚያደር ቀኑን ሙሉ ሲበላ እንደሚውል ሰው አይደለም። የተቃራኒ ጾታን ፍላጎት በተመለከተ ቀን ጾሞ መዋሉ ስሜቱን ይቀንሰዋል። እንደዚሁ ደግሞ ሐራም እንዳያስብም ያደርገዋል። በተቃራኒ ጾታ ምክንያት ከሚመጣው ፊትና ይጠብቀዋል። ለዚህ የሚያበቃው ትክክለኛው ጾም ነው። ነቢዩ ጹሙ ብለው ሲያዙ ከምግብና ከመጠጥ ብቻ ጾሙ ማለታቸው አይደለም። እንደዚሁ ደግሞ ስሁር ላይ ከአቅም በላይ በልተህ ፍጡርም ላይ የቀኑን ቀባ አውጣ ማለት ተፈልጎ አይደለም። ስሜትን የሚቀንሰው ከተቃራኒ ጾታ ፊትና የሚጠብቀው ጾም ትክክለኛው አላህን የሚፈሩ ሰዎች ጾም ሲሆን፣ ወይላ ምግብና መጠጥን መተው ብቻ ለዚህ የሚያበቃና የተቃራኒ ጾታ ፊትና የሚከላከል ቢሆን ረመዳን ላይ በየጊዜው ሐራም ላይ የሚወድቁ ባለቤቶቻቸውን አስገድዶ የሚደፍሩ ግለሰቦች ባልኖሩ ነበር። እጅግ በጣም በሚያሳዝን መልኩ የተከበረው ረመዳን ላይ ቆሻሻ ፊልም እያዩ ስሜት የሚቀሰቅሱ ነገሮችን እያደረጉ ራሳቸውን ለማርካት ሞክረው ምን ይሻለኛል፣ ጾሜ ይጠፋል ወይ፣ ከፋራ አለብኝ ወይ ብለው የሚጠይቁ ሰዎች አሉ። ማግባት አልችልም ጾም አለው ያሉ ምግብና መጠጥን በመተው ብቻ ጾመናል ብለው በአይናቸው ሐራም የሚያዩ፣ ኢንተርኔት እየጎረጎሩ አላህ ሐራም ያደረገውን ቆሻሻ ነገር የሚመለከቱ፣ ከሴት ጋር የሚላፉና የሚቀልዱ በሐቂቃው አልጾሙም። ከሐላሉ ምግብና መጠጥ ጾመው ሐራም በሆነ ነገር ማፍጠር ፋይዳው ምንድን ነው? በተለያዩ አጋጣሚዎች ረመዳን ላይ ሸይጣን የሚታሰርበት ወር ላይ መታገስ አልቻልኩም፣ net ከፍቼ መጥፎ ፊልም አየው፣ የዘር ፈሳሽ ወጣኝ፣ ጾሜን እንዴት ላደርግ የሚሉ ብዙ ሰዎች አሉ። ፈርድ በሆነው ጾም ላይ ሁሉ ራሳቸውን መቆጣጠር አልቻሉም። ከሐራም መራቅ አልቻሉም። የነቢዩ መመሪያ በታዘዘው መሰረት አልፈጸምም። ነቢዩ ባዘዙት መሰረት መሆን አለበት። ምግብ መቀነስም ጭምር ነው የተፈለገው። የጾመኛን ባህሪ መላበስም ጭምር ነው የተፈለገው። ሆዳችን አንጀታችን ሲጾም አይናችንን መጾም አለበት፣ ምላሳችንን መጾም አለበት። ፈኢነሁ ለሁ ዊጃ የተባለው ጾም ከስሜት ፊትና መከላከያ ጋሻ ነው። ስሜትን ያጠፋል፣ ይቀንሳል የተባለው በአግባቡ ከተጾመ ምግብና መጠጥን በመተው ብቻ አይደለም። ራስን መጠበቅና ከሐራም መራቅ፣ አይንን ሰበር ማድረግ እስላማዊ ዋጅብና ግዴታ ነው። ፊትና ላይ የሚጥሉ ለሐራም የሚያጋልጡና የሚጋብዙ ነገሮችን ማድረግ ደግሞ ሐራምና የተከለከለ ነው። ስሜትን መከተልና አላህን በሚያስቆጣ መልኩ ራስን ለማስደሰት መሞከር ኢማንን ያደክማል። ለተቃራኒ ጾታ አደጋ ከማንም በላይ ወጣቱ የተጋለጠ በመሆኑ ነቢ ዓለይሂ ሰላቱ ወሰላም ከዚህ አደጋ መውጫ መንገድን አመላክተዋል። ወንዱ ትዳር መያዝ የሚችልበትን አቅም እንዳገኘ ፈጥኖ ትዳር ውስጥ ሊገባ፣ ሴቷም ለትዳር ስትጠየቅ እሺ ልትልና ሁኔታውን ልታመቻች ቀለል ልታደርግ ይገባል። ይሄን ያክል ሺህ ብር ካልሰጠኝ፣ በስሜ መኪና ካልገዛለኝ፣ ሱቅ ካልከፈተልኝ የሚሉ ዘመናዊነት ያጠቃቸው ሙስሊም ሴቶች የበዙበት ዘመን ላይ ደርሰናል። አንቺ እኮ የምታገቢው በመሰረቱ ቤት ቁጭ ብለሽ ቤት ልትመሰርቺ ነው፣ ልጆችን ልታፈሪ ነው። መኪና ገዝቶልሽ ከሀገር ሀገር ልትሽከረከሪ አይደለም። ሱቅ ከፍቶልሽም የተለያየ አይነት ባህሪ ያላቸው ሰዎችን እያስተናገድሽ ውጪ ውለሽ እንድትገቢም አይደለም። የሴት ልጅ ትክክለኛው ቦታዋ እቤት ነው እህቴ ሆይ። አላህ በተከበረው ቃሉም ወቀርነ ፊ ቡዩቲኩነ ቤታችሁ ውስጥ እርጉ ብሎ አዞሻል። በአላህ ምታምኚ ከሆነ፣ በረሱል ምታምኚ ከሆነ፣ አኼራ የሚያሳስብሽ ከሆነ ጌታሽ የመረጠልሽን መንገድ ተከተይ። ከካፍሮች ለመመሳሰልና ለመፎካከር ጥረት አታድርጊ። እንደ ዘመኑ እንደ ሀገሩ ሳይሆን እንደ ሸሪዓው ኑሪ። በሸሪዓው ላይ በተቀመጠው መሰረት እንደ ወንዱ አቅም ማህር ጠይቂ። ለገሊት 50 ሺህ 100 ሺህ ስለተሰጠ ለኔ የሚሰጠኝ አትበይ። የኢማን ድክመት ያለባት ሴት ከዲን ጋር የሚጋጭ ነገር ስለምታደርግ ለኔም እንዲህ ካላደረገልኝ አላገባውም አትበይ። ይሄን ችግር ማስተካከል ካልቻለን ፊትና ይስፋፋል፣ ፈሳድ ይበዛል፣ ዝሙት ወጣቱን ያጠቃል፣ ህገወጥ የሆኑ ልጆች ይበዛሉ።
የትዳሩ ሁኔታ እስኪሳካ ድረስም ወንዱም ሴቱም አላህን ሊፈራ አይኑን ሰበር ሊያደርግ ይገባል። ከጋብቻ ውጪ በሌላ መንገድ ራስን ማርካት አይቻልም በዲናችን። አላህ ተባረከ ወተዓላ قل للمؤمنين يغضوا من أبصارهم ብሏል። ለሙእሚኖች ንገራቸው አይናቸውን ሰበር ያድርጉ ብሏል። የጀነት ሰዎችን ባህሪ ሲዘረዝርልንም والذين هم لفروجهم حافظون ብሏል። የጀነት ሰዎች ሙእሚኖች እነዚያ ብልታቸውን ከሐራም የሚጠብቁ ናቸው ብሏል። እዚሁ ሱራ ላይ فمن ابتغى وراء ذلك فأولئك هم العادون ብሏል። ብልታቸውን ከሐራም የሚጠብቁ ናቸው ከሚስቶቻቸውና በድሮ ዘመን እንደዚሁ ባሪያ በነበረበት ዘመን ላይ ከባሪዎቻቸው ሲቀር ብልታቸውን ከሐራም የሚጠብቁት ናቸው ብሏል። ከሚስትህ ጋር ከሆነ የፈለግከውን አድርግ፣ ከባልሽ ጋር የፈለግሽውን አድርጊ። ከዚህ ውጪ በየትኛውም መልኩ ራሱን ለማርካት የሞከረ ፈኡላኢከ ሁሙል ዓዱን እነዚህ ድንበር ኃላፊዎች ናቸው ብሏል። አላህ ደግሞ ድንበር ኃላፊዎችን በእሳት አስፈራርቷል። ከዚሁ በመነሳት ፈኡላኢከ ሁሙል ዓዱን ከሚለው አገላለጽ በመነሳት ኢማሙ ሻፊዒ ስሜት ቀስቃሽ የሆኑ የሰውነት አካሎችን የነካኩ የዘር ፈሳሽን ማውጣትና ራስን ማርካት ወይም እስቲምና ሐራም ነው ብለው ተናግረዋል። የጋብቻን አንገብጋቢነት ከሚገልጹ ነገሮች መሃል አንዱ በርካታ ዑለሞች ውስጡ ላይ ተቃራኒ ጾታ ፍላጎት ኖሮ ማግባት እየፈለገ ያልቻለ ሰው ተበድሮ ማግባት አለበት የለበትም የሚል ነጥብ አንስተው ዳሰዋል። የተወሰኑ ዑለሞች አዎ ተበድሮ ማግባት ይወጅብበታል፣ የሚከፍልበት መንገድና ተስፋ ካለው። ሌሎች መበደር አይወጅብበትም፣ ሌላ ኃላፊነት ውስጥ መግባት ነው፣ በቻለው ያክል አላህን ይፍራ ብለዋል። የተመረጠው ወላሁ ተዓላ ዓለም ካላገባ ፊትና ላይ እንደሚወድቅ ያወቀ ሰው ሰርቶ መክፈል የሚችልበት ጉልበትና ጤና ካለው ተበድሮ ሊያገባ ይገባዋል። ፈተና ላይ የመውደቅ ስጋት የሌለበት ሰው ሰርቶ ቢያገባ እስኪያገኝ ድረስ ሳያገባ ቢቆይ ችግር የለውም እንላለን። ይህ ከመሆኑ ጋር ዛሬ ለወጣቱ አቅም እያለው በል ሁለት ሶስት አግብቶ ማስተዳደር የሚችልበትን ኒዕማ አላህ ሰጥቶት ሳለ ሐላሉን ትቶ በሐራም ራሱን ለማስደሰት ይሞክራል። አላህን በማስቀየም መደሰት እያዩ ወደ እሳት መሄድ ነው። ትዳር በዲናችን እጅግ በጣም ትልቅ ቦታ ያለው ጉዳይ ነው። ለዲንም ለዱንያም ጠቃሚ ነው። አላህ ተባረከ ወተዓላ ዝሙትን ከልክሎ በረሕመቱ ጋብቻን ፈቅዷል። ባሮቹ ከሸር ይድኑ ዘንድ፣ ጌታቸው በፈቀደው መንገድ ደስታ ያገኙ ዘንድ። አላህ የከለከለን እጅግ በጣም ጥቂት የሆኑ ነገሮችን ነው። አብዛኛው ነገር የተፈቀደ ነው፣ ሐላል ነው። እነዚህ የከለከለን ነገሮችም ስለሚጎዱን ነው። በሌላ መልኩ በማይጎዳ መልኩ ደግሞ አላህ ፈቅዶልናል። ዝሙትን ሐራም አድርጓል። በህጋዊ መንገድ አግብቶ ራስን ማስደሰትን ፈቅዷል። ሪባን ሐራም አድርጓል። ነግዶ ማትረፍን አላህ ፈቅዷል። ወሀከዛ ከዚህ ሐዲስ እንደምንረዳው መጥፎን ነገር እንዳቅማችን በቻልነው ያክል መቀነስና ማስወገድ ይጠበቅብናል። አንዱን ካልቻልኩኝ ተብሎ አይተውም። ወጣቶቹ የቻለ ሰው ያግባሉ፣ ያልቻለ ሰው ዝም ብሎ የፈለገውን ያደርጋል አሉ። በማግባት የተቃራኒ ጾታን ፊትና አስወግድ፣ ካልቻልክ በምትችለው ያክል ለመቅረፍ ለመቀነስ ሞክር። ይኸውም በጾም ነው። እጅግ በጣም ብዙ ወንጀሎችና ማዕስያዎችን ሰዎች ይዳፈራሉ። ይሄን ተው ሲባሉ አልቻለም ይላሉ። ይሄን መጥፎ ነገር ሙሉ በሙሉ ማስወገድ ያልቻለ ሰው በሚችለው መልኩ የቻለውን ያክል ሊያስወግድ ሊቀንሰው ይገባል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ሳምንት በአላህ ፈቃድ እንደዚሁ ጋብቻን ከሚመለከቱ ሐዲሶች መሃል ሼኹ ረሒመሁላህ ተዓላ ቱንከሑ ልመርአቱ ሊአርበዒን የሚለውን ሐዲስ አስቀምጠዋል። ይሄን የምናብራራበት ደርስ ይኖረናል። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።